ሩታዬ የኔ ቆንጆ፣ የእውነት ሁላችንም ደንግጠናል። እኔ በጣም ነበረ የደነገጥኩት ቤተሰቦቼ። በዚህ አጋጣሚ በመጀመሪያ ያው ሩታ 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 እያላችሁ ነው ቅመሞችዬ፣ በየቤቱ እየገባችሁ ያው ትናንት የመጣች ይመስለኛል እኔ ባላያትም ማለት ነው። እና ያው ዛሬ ደግሞ ፏፍርሽ ብላ መታለች። በዛውም ደግሞ የሆነ ነገር ጣል አድርጋበት ነው የዛሬ ቪዲዮ የመጣችሁ ሁላችንን የሚያስደነግጠው። በመጀመሪያ ግን ሩታዬ በጣም አምሮብሻል። ማን እንደ ቤተሰብ የእውነት እንዳልሹም ከዚህ በኋላ ማለት ነው እጅ የምትሰጥ ሩታ የለችም እንዳልሽውም ማለት ነው። ከዚህ በኋላ ቤተሰቦችሽም እኛ የምናከብርሽ የምንወድሽም ካጠገብሽ ነን። ወንድ የሆነ ነው ከዚህ በኋላ አንቺን የሚያስለቅሰው ማለት ነው። እና እኛ የምንፈልገው ጠንክረሽ ያቺ ድሮዋን ጀግናዋን ሩታ መልሰሽ ለማየት ነበር። የእውነትም አንቺ ጠንካራ ልጅ ነሽ፣ በእውነት ጠንካራ ነሽ። እነዛን ሁሉ ጊዜያቶች አልፈሽ ዛሬ ከቤተሰብ ጋር ተቀላቅሎ የቤተሰቦችሽን ጋር ደስታሽን ስትካፈይ ስናይ ሁላችንም ደስ ብሎናል ማለት ነው። ቅመሞችዬ እንግዲህ የዛሬው ብዙዎቻችንን ያስደነግጠው እኔን ጨምሮ ማለት ነው። በዚህ አጋጣሚ ማዘር አሳዝነውኛል፣ እህትየውም እንደዛው ማለት ነው። ሩታ እንግዲህ ያው ዛሬ እናትና እህቷን በከባዱ ነበረ prank ያደረገቻቸው። እሱም ዛሬ ቡናው እንዳማረ ፍርሽርሽ አድርጋ እንደጠበቀቻቸው መሀል ላይ እንግዲህ ያው ጉድ አድርጋቸዋለች ማለት ነው። የእነሱን ልብ ትርታ ለማዳመጥ እንግዲህ ምጤ መጣ በማለት እንግዲህ ወይኔ ወጋኝ ምናምን አለ አይደል የሴቶች ወግ የሚባለውን ነበረ ያመጣችው ሩታዬ የምትቀርልሽ እንዳይመስልሽ። የእውነት ማዘር ግን አሳዝነውኛል። በጣም ነበር የደነገጡት። የሩታ እህት ግን ያው ተቆጥታለች። እንዴት እንዴት አደረጊያለሽ? ሁሌ ልጅነት አለ ወይ? እኔ ከስራ ነው የመጣሁት ደክሞኝ፣ የቡናሽ አቀራረብ በጣም ደስ ብሎኝ ነበር። ሩታ እንዴት አደረጊያለሽ? እኔ እንኳን ተይኝ፣ እናትሽ እንኳን ቢያንስ ደም ግፊት አለ፣ ስኳር አለ፣ እንዴት ታስደነግጭናለሽ? በማለት ያው ደንግጧል። ያው ማዘር ግን ብዙም በልጆቻቸው አይናደዱም እንዳየዋቸው ከሆነ ማለት ነው። ሩታ እንግዲህ አስመስለዋለች። አትጠይቁኝ ቤተሰቦቼ፣ ምጤ መጣ በማለት ወጋኝ ሸንቆጠኝ አይ ሩታ እንደው እኮ እኔ እኮ የገረመኝ ስንት ዓመት ኑሮ አዲስ አበባ ላይ ስትቀመጥ prank እንደዚህ ሳታረግ ዛሬ ሄዳ ማዘርን እንዲህ ማስደንገጧ ገርሞኛልና ማዘር በጣም ነበር የሚያሳዝኑት። ሩታዬ ከምንም በላይ ደግሞ እንደዚህ በሚያምር ግቢያችሁ ፏፈሽ ብለሽ ስላየንሽ፣ ደስታሽ ተመልሶ ስቀሽ ከቤተሰቦችሽ ጋር ተቀላቅለሽ ስላየንሽ የእውነት የብዙዎቹ ቅመም ፍላጎት ተሳክቷል። ከዚህ የበለጠ ደግሞ ወልደሽ ደግሞ ሽብርቅ ድምቅ ብለሽ የድሮዋን ጀግናዋን እጅ ማሰጠዋን ሩታ እንደምናይ ተስፋ እናደርጋለን። ከዚህ በኋላ የሩታ ቪዲዮ የሚቀጥለው ከቤተሰብ ጋር ነው ማለት ነው። ከእህቷ፣ ከአባቷ፣ ከእናቷ ጋር ነው እና የሌለ ነው ደስ ያለኝ ቤተሰቦች። ያው ሁላችሁም ለናፈቀቻችሁ በሙሉ ሩታ ሩታ፣ አብርሽ ቤት ስትገቡ ሩታ ነው፣ ሄርሜላ ቤት ስትገቡ ሩታ ነው። እና ዛሬ ሩታ እንግዲህ እንዳያችኋት ምር ፍክት ድምቅ ብላ እንግዲህ ከምትወዳቸውና ከምታከብራቸው ቤተሰቦቿ ጋር አንድ ላይ መታለች። ቪዲዮ ያው ለሁላችንም የሚያስደነገጠ ነው thumbnail ኡን ስናይ፣ ግን ደግሞ ያው prank ነው ቤተሰቦቼ፣ አትደንግጡ። ያው ሩታ ሰሞኑን ማዘርን በ prank ይዛቸዋለች። የሆነ ጥሩ ነገር ከፊት ታመጣና መሀል ላይ ደግሞ prank እየቀላቀለች ያው ማዘርንም ማስደንገጧን አልተወችም። በጣም ነበር የሚያሳዝኑት። በጣም ነበር የተርበተበቱት። ደነገጡ። ድንገት ስለሆነ ምጥ የመጣለችው ሩታ። እንደዚህ አይነት ነገር ግን ይቅርብሽ፣ የእውነት ይቅርብሽ። በዚያ አይቀለድም። ቢቀለድ ቢቀለድ በምጥ አይቀለድም። ያው እቺ ቀን ትደርሳለች፣ ታያታለሽ። እናቶቻችን እንዴት ሆነው እኛን ወልደው ለዚህ ደረጃ እንዳበቁን ያው እናት ስትሆኑ ነው የእናትነት ትርጉም የእናትነት ጣዕም ይገባችሁና ያቺ ጊዜ ያው እንኳን ወልደሽ ሳትወልጅም ባለፈ ብለሻል። እናትነትን ጣዕምና ትርጉም አሁን የገባኝ ሳልወልድ እንኳን ብለሻል። እና የእናትነት ጣዕምና ትርጉም ይገባን ያው ወልደንም ሳንወልድም ይገባናል። እና ምጥ ማለት ደግሞ ምን እንደሆነ ያው ታየዋለሽ። ግን እግዚአብሔር ደግሞ ምጥሽን ቅልል ያደርግልሽ፣ የሆድሽንን ምንም ሳትጨነቂ የእውነት በጀርባሽ አድርጎልሽ እና ቤተሰቦች ሁላችሁም የደነገጣችሁ የተረበሻችሁ ሩታ ምን ሆና ነው ብላችሁ thumbnail ያያችሁ ድንገት ምጧ ወጣ ወይ ያላችሁ በሙሉ prank ን የሰራቻቸው እናትና አባቷ ነው። እናትና እህቷን ያው አባቷን ቢኖሩ ልታደርግ ነበር፣ ዘገዩ እንጂ ስራ ሄደው ነው እንዳለችው እንጂ ሩታ እንግዲህ ያው ሰሞኑን በ prank እንግዲህ ተያይዛለች ማለት ነው። ሩታዬ ያው ደስታሽን የሚፈልጉት ስቀሽ ተጫውተሽ እንድትመጭላቸው የሚፈልጉ ብዙ ናቸውና ይህን ደስታሽን ነበረ ከቤተሰብ ጋር የምንፈልገው። ሩታዬ በሰላም ተገላገይ። Prank ሽን ግን ታይ ብለዋል ቅመሞች፣ ጥሩ አይደለም። ያውም ደግሞ በምጥ አይቀለድም እያሉ ነው comment ኦች። እውነት።
ነው። በምጥ አይቀለድም በእንደዚህ አይነት ነገር። ኧረ በእንደዚህ አይነት ነገር prank የለም እናቴ ተይ፣ ቀኗ ደርሳ ትመጣለች፣ የማትቀር ነገር ነው። እና እንግዲህ ቅመሞችዬ ሩታን የምትወዱ የምታከብሯት ሁሉ አትደንግጡ፣ prank ነው ቪዲዮ ማለት ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደውሏ ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮዋንም የኔ ምርጦች like አድርጉ። ለምታደርጉኝም አመሰግናለሁ።